በጄኔራል ሐምዳን ዳጋሎ የሚመራው የሱዳን ፈጥኖ ደራሽ ጦር ቱርክ ሰራሽ ባይራክታር ድሮን መትቶ መጣሉን አስታወቀ። የሱዳን ፈጥኖ ደራሽ ኃይል ትናንት ሐሙስ ባወጣው መግለጫ ቱርክ ሰራሽ የሆነው ባይራክታር አኪንቺ ድሮን መትቶ መጣሉን አስታውቋል። በሌተናል ጄኔራል ሐምዳን ዳጋሎ የሚመራው ፈጥኖ ደራሽ ኃይሉ እንደገለጸው ድሮኑን መትቶ የጣለው በሰሜናዊ ዳርፉር ዋና ከተማ አልፋሽር በተሰኘው አካባቢ ነው። ድሮኑ ተመቶ ከወደቀ በኋላ ታጣቂዎቹ በስብርባሪው ላይ ባደረጉት ፍተሻ ባይራክታር መሆኑን የሚያሳይ መረጃ መገኘቱም ተገልጿል። የኬንያው ፕሬዝዳንት ዊሊያም ሩቶ ወጣቶች እግራቸው በጥይት እንዲመታ አዘዙ። ወጣቶች ስልጣን እንዲለቁ በህዝባዊ ተቃውሞ የተነሱባቸው የኬንያው ፕሬዝዳንት ዊሊያም ሩቶ በንግድ ተቋማት ላይ ያነጣጠሩ ተቃዋሚዎችን ፖሊሶች እግራቸውን በጥይት እንዲመቱ ትዕዛዝ ማስተላለፋቸው እየተነገረ ነው። ፕሬዝዳንቱ እነዚህ ተቃዋሚዎች እንዳይገደሉ ነገር ግን መሰናክል እንዲሆናቸው እግራቸው በጥይት ይመታ የሚል ትዕዛዝ አስተላልፈዋል ነው የተባለው። ሳውዲ አረቢያ ሁለት ኢትዮጵያውያንን ትናንት በሞት ቀጣች። የፈረንሳይ ዜና አገልግሎት ኤኤፍፒ የሳውዲ አገር ውስጥ ጉዳይ ሚኒስቴርን ጠቅሶ እንደዘገበው ስማቸው የተገለጹ ሁለት ኢትዮጵያውያን ዜጎች በሞት የተቀጡት አደንዛዥ እጽ በማዘዋወር ነው ብሏል። በሳውዲ አረቢያ የዜና አገልግሎት መግለጫ መሰረት ሁለቱም ሐሸሽ የተባለውን አደንዛዥ እጽ በማዘዋወር ጥፋተኛ ተብለው ነበር ብሏል። በዘገባው ጉዳዩን የተመለከተው ፍርድ ቤት ክሱን አረጋግጦ በሰዎች ላይ የሞት ቅጣት መበየኑም ተጠቅሷል። ሳውዲ አረቢያ ከዚህ ዓመት ጥር ወር አንስቶ ኢትዮጵያውያንን ጨምሮ በሞት የቀጣቻቸው የውጭ ዜጎች ቁጥር ቢያንስ 101 ደርሷል ነው የተባለው። በጎርጎሮሳዊው 2025 ሀገሪቱ በአጠቃላይ 189 ሰዎችን በሞት ቀጥታለች። ከመካከላቸውም 88ቱ ዜጎቿ ናቸው። ባለፈው በጎርጎሮሳዊው 2024 ዓመተ ምህረት ቢያንስ 338 ሰዎች በሞት ተቀጥተዋል። በ2023 ደግሞ በሞት የተቀጡት ቁጥር 170 ነበር። በሳውዲ አረቢያ የሚፈጸመው የሞት ቅጣት በሰብአዊ መብት ተሟጋቾች አምነስቲ ኢንተርናሽናል በጥብቅ እየተወገዘ ይገኛል። ግብፅና ቻይና ጋዛን እንደገና ለመገንባት ዓለም አቀፍ ጥረት እንዲደረግ ጥሪ አቀረቡ። ሁለቱ ወገኖች የተኩስ አቁም ስምምነት ላይ መድረስ፣ ሰብአዊ እርዳታዎች በአፋጣኝ መድረሳቸውን ማረጋገጥና ለፍልስጤም ጉዳይ ፍትሐዊና አጠቃላይ መፍትሄ ላይ መድረስ አስፈላጊ መሆኑን አስምረውበታል። ከፍተኛ ባለስልጣናቱ ጋዛን መልሶ ለመገንባት ዓላማ ያለው በአረብ የተጀመረው ፕሮጀክት ተግባራዊ ለማድረግ ዓለም አቀፍ ድጋፍ ማሰባሰብ አስፈላጊ መሆኑንም አስምረውበታል። መሪዎቹ መጋቢት 4 በካይሮ በተካሄደው የአረብ ሀገራት የመሪዎች ጉባኤ ላይ የጸደቀውን የጋዛን መልሶ ግንባታ እቅድ ተግባራዊ ለማድረግ ዓለም አቀፍ ድጋፍ በአስቸኳይ መደራጀት አለበትም ብለዋል። እቅዱ በ6 ወር የሽግግር ጊዜ ውስጥ የጋዛን ሰርጥ ለማስተዳደር የጋዛ አስተዳደር ኮሚቴ ማቋቋምንም ይጠይቃል። የአፍሪካ መንግስታት የ AI ፖሊሲ እንዲያወጡ ጥሪ ቀረበ። በስዊዘርላንድ ጄኔቫ እየተካሄደ ባለው የ AI for Good ጉባኤ ላይ ከ10 በላይ የአፍሪካ መንግስታት ተወካዮች በስማርት አፍሪካ ጥምረት አማካኝነት ተገኝተዋል። 70% የአፍሪካ ሀገራት ብሔራዊ የ AI ስትራቴጂ እንደሌላቸው በመድረኩ ተገልጿል። በዚህም የጥምረቱ ተወካዮች የተጣጣመ የ AI ፖሊሲና የሕግ ማዕቀፍ ለማስተዋወቅ በማለም ተሰባስበዋል። በመድረኩ ኬንያ፣ አልጄሪያና ጋና ያላቸውን ልምድ አካፍለዋል። የዓለም ባንክ፣ ዓለም አቀፍ የቴሌኮሙኒኬሽን ህብረትና ዩኔስኮ የቴክኖሎጂውን ትግበራ ለማፋጠን የሚያስችል ቴክኒካዊና የቁሳቁስ ድጋፍ እንደሚያደርጉ ቃል ገብተዋል። የአፍሪካን ሚና ከቴክኖሎጂ ተጠቃሚነት ወደ ቴክኖሎጂ አፍላቂነት ለማሸጋገር የህግ ማዕቀፎች አስፈላጊ መሆናቸውን በመድረኩ መጠቆሙን የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ድረገጽ ዘግቧል። ከዩቲዩብ፣ ቲክቶክ እና ከሌሎች የዲጂታል ይዘት ፈጠራ የሚገኝ ገቢ ላይ 15% ግብር ሊጣል እንደሆነ ተነገረ። በኢትዮጵያ ለ9 ዓመታት ስራ ላይ የቆየውን የገቢ ግብር አዋጅ ለማሻሻል በቀረበው ረቂቅ አዋጅ ከዲጂታል ይዘት ፈጠራ ከሚገኝ ገቢ ላይ 15% ግብር ለመጣል የሚያስችል ንዑስ አንቀጽ ተካቷል ተብሏል። በታቀደው የአዋጅ ማሻሻያ ረቂቅ መሰረት ከማህበራዊ ሚዲያ የሚገኝ ገቢ ለምሳሌ ከዩቲዩብ፣ ከፌስቡክ፣ ከኢንስታግራም፣ ከቲክቶክ እና ሌሎችም መድረኮች፣ በኢንተርኔት ከሚሰራጩ መረጃዎች፣ በኢንተርኔት ከሚፈጸሙ ግብይቶች፣ ከ sponsorship ከመሳሰሉት የዲጂታል ይዘት ፈጠራ የሚገኝ ገቢ ላይ ግብር እንደሚጣልባቸው በዝርዝር ያስቀምጣል ተብሏል። እነዚህን የኢኮኖሚ እንቅስቃሴዎች በመደበኛነት የሚከናወኑ ከሆነ የሚገኘው ገቢ በንግድ ስራ ገቢ ስር የሚመደብ ሲሆን የንግድ ስራ ገቢ ግብርም የሚከፈልበት መሆኑን ይገልጻል። ሆኖም የተቀመጡትን መስፈርቶች የማያሟላ ከሆነ ገቢው ሌሎች ገቢዎች በሚል ስር ተመድቦ ከጠቅላላው ገቢ ላይ 15% ግብር እንዲከፍል ይደረጋል ነው የተባለው።